እያሰለፍ አልሰሙም እንዴ? ሰውን ሰው ያደረገው ደግሞ እቁብ ነው ብለን መስሪያ ቤታችን ውስጥ ትልቅ እቁብ ልናቋቁም ነው። የፖሊሶች እቁብ።
ታዲያ ለምን ለኔ አልነገራችሁኝም?
ውይ አይችሉም ብለን ነዋ።
ለምንድን ነው የማልችለው? ሙሉ ባልችል ግማሽ፣ ግማሽ ባልችል ሩብ ያቅተኛል?
አሃ ለካ እንደዚህ አይነት ማሰራር አለ። ቀድመው ከኛ እቁቡን ባነውታል። ልመዝግቦታ።
አዎ፣ ስንት ነው ሙሉ ዕጣ?
ሙሉ አንድ ዳገት 1000 ብር።
በቃ እንደምንም ብዬ ተርቤም ቢሆን ተቸግሬ የሩብ ሩብ 125 ብር እጥላለሁ። ይበዛብኛል?
እንደምንም ብለው ተቸግረው ሆዶትንም አስረው ተርበውም ቢሆን 125 ብር።
አዎ፣ ከከበደኝና ገድገድ ካደረገኝ የሩብ ሩብ ሩብ 67 ብር ከ50 አደርገዋለሁ።
እንዴ አራት እያሰለፍሽ shame ነው።
ምን ሆነሽ shame?
እንዴ የሩብ ሩብ ያለው እኮ ሱቅ ነው። ለዛውም ለስኳርና ለቡና። እቁብ ላይ ከሩብ በታች የለም። ግድ የለዎትም ሩብ ልመዝግበው።
ኧረ እኔ አልችልም።
እንዴ 250 ብር ምን አላት? እንደምንም ብሎ ይጥላሉ። ከከበዶትና እንዳሉት ጋድ ጋድ ካረገዎት ብሮ ይመለስልዎታል። ማን ነበር የአባቶ ስም?
ኧረ እባክህ አንተ ልጅ።
ግድ የለዎትም። የአባቶ ስም ማን ነው?
ድንበሩ።
ድንበሩ already ተመዝግቧል። ግድ የለህም ደሱ ልመዝግብህ፣ እቁብ ጥሩ ነው።
ቆይ አንተ ለእቁብና ለእድር allergic የነበርክ ሰውዬ ከመቼ ጀምሮ ነው እቁብ ልሰብስብ ምናምን የሚል ኪነት የጀመርከው? ህዝብ ላይ
እንዴ ተለወጥኳ። ሰዎች በማህበራዊ ኑሯቸው መረዳዳት እንዳለባቸው አመንኩ። በተለይ ደግሞ የብድርን አስከፊነት ተረዳው። አቤት ብድር አዘቅት ማለት ነው።
የሆነ ሿሿ ነገርም አስበህ ነው እንጂ ወደህም አይደለም።
ደሱ ሙት ደሱ ሙት፣ ለመስሪያ ቤቱ የጋራ ጥቅም አስቤ ነው። ግድ የለም ልመዝግብህ።
እኔ እኮ ምን ይሰራልኛል አባቴ?
ባለፈው የሚስቴ ልደት ደርሷል፣ ትልቅ ስጦታ መግዛት አለብኝ ስትል አልነበር እንዴ? ለእሱ ይሆናላ።
አዎ አንተ ከየት አመጣዋለሁ እያልኩ ሲጨነቅ ነበር። ልክ ነህ። መዝግበኝ መዝግበኝ መዝግበኝ። ግን አንደኛ ነው የሚሰጠኝ።
አይ አይ አንደኛ እንኳን አይሆንም። ያው እቁብ አይደል በጣ ነው የሚሆነው።
አይ አንደኛ ካልተሰጠኝማ አልጥልም።
እንዴ ምን ሆነሃል? እንደ ድልም ሆኖ እኮ አንደኛ ዕጣ ሊደርስ ይችላል።
አይ አልጥልም አልጥልም።
እሺ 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 እሺ። በቃ ጸሐፊ ወይም ደግሞ ሰብሳቢ ምናምን አረግና እንድትወስድ አረጋለሁ።
እንደዛ ከሆነማ መዝግበኝ። ወይኔ ናኦሚ እንዴት ጨንቆኝ እንደነበረ።
እንዴ ስላልተረዳኸኝ፣ ስላልቀረብከኝ፣ search ስላላረከኝ እኮ ነው። ይኸውልህ ደሱ፣ ከዚህም በኋላ ከኔ miracle miracle የሆኑ idea ዎች እንድታገኝ please search አድርገኝ። ደሳ
ውይ Password ጠየከኝ።
ምን ነው?
እስቲ ባሻራ ልሞክረ።
አንተ
ደስታው ደስታው እኮ ነው ናኦሚ፣ መዝግበኝ።
ደሞ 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 ኧረ ደሞ ናገረሽ ደሞ የደም ግፊቴ ተነሳብኝ ደሞ፣ የጦር መውደዴ ተነሳብኝ ደሞ፣ የእለፍ ድካሜ አገረሽ ደሞ፣ ኧረ ደሞ ደሞ፣ ኧረ ደሞ ደሞ።
እንዴት ዋሉ ጋሽ ታሪኩ? እንዴት ዋሉ?
እንዴት ነህ ልጅ ነው?
አለሁ አለሁ።
ስራ እንዴት ነው?
አሪፍ ነው አሪፍ ነው ጋሽ ታሪኩ።
እኔ አትሮ ቃሪ ያሉ ስንት ጊዜ ልንገርህ፣ አሪፍ ነው አይባልም። አሪፍ አረብኛ ነው።
እሺ እሺ ጋሽ ታሪኩ፣ ምን ላድርግ ለምዶብኝ እኮ ነው።
አስተካክል። ኢትዮጵያ ሀገራችን እኮ የራሷ ታሪክ፣ ባህል፣ ቋንቋ ያላት፣ ፊደል ቀርጻ ለዓለም ያበረከተች ታሪካዊ ሀገር ነች። ምን አታ ነው ቋንቋ ከውጭ የምትዋሰው? ለዛውም ከአረብ።
ትክክል ነው።
ይኸውልህ ስራ እንዴት ነው ስትባል ጥሩ ነው፣ ቆንጆ ነው፣ ሸጋ ነው። መንፈሳዊ ማድረግ ከፈለክ ደግሞ ፈጣሪ ይመስገን ማለት እያለ አሪፍ ነው አይባልም።
እሺ ተቀብያለሁ ጋሽ ታሪኩ።
እህ ስራ እንዴት ነው?
ማለት ቆንጆ ነው፣ ሸጋ ነው፣ ጥሩ ነው፣ ፈጣሪ ይመስገን።
ጎበዝ። አሁን ወደ መጣበት ጉዳይ መግባት ትችላለህ።
አመሰግናለሁ። ይኸውልዎት ጋሽ ታሪኩ፣ በዚህ በመስሪያ ቤታችን ውስጥ ዘመን ተሻጋሪ የሆነ ታሪካዊ እቁብ ለመመስረት አስበናል።
ከርሞ ጥጃ አሉ። ሲጀመር እቁብ ለመመስረት አስበናል አይባልም። አረፍተ ነገሩ ይበላሻል።
እና ምንድን ነው የሚባለው?
ጥሩ። በመጀመሪያ ሰበሰበ የሚለውን ቃል መርጠን ቅጥያ በመጨመር እቁብ ልንሰበስብ አስበናል ነው የሚባለው። ይኸውልህ መመስረት የሚለውን ቃል የምንጠቀመው ለማህበርና ለመሳሰሉት ተቋሞች ሲሆን ነው።
እሺ እቁብ ልንሰበስብ አስበናል።
ጥሩ ነዋ። እንደነዚህ አይነት አብሮ መኖራችንን የገመዱ አኗኗራችንን የሚገልጹ ጥንታዊ ተቋሞቻችን እንዲስፋፉ መስራታችሁ ጥሩ ነው። ግን እንዴት ነው መሰብሰብ ያሰባችሁ?
ያው በዘመናዊ መልኩ ነው።
ዘመናዊነት ጥሩ ነው፣ ግን በራስ ቋንቋና ባህል ማንነት ላይ ካልተመሰረተ የእምቧይ ካብ ነው። አየህ ዛሬ አክሲዮን፣ share company፣ PLC ለሚባሉት ዘመን አመጣሽ ተቋሞች መነሻቸው እድር፣ እቁብ፣ ማህበር የመሳሰሉት ናቸው።
ስለዚህ ልመዝግቦታ።
በትክክል። ስንት ነው የሚጣለው?
በወር 1000።
ሁለት ዕጣ ጻፈኝ። የጡረታዬን እኩሌታ እጥላለሁ።
እሺ ጋሽ ታሪኩ፣ የአባቶት ስም ማን ነው?
ኃይለ ማርያም።
ታሪኩ ኃይለ ማርያም።
ዝም ብዬ እያለፍኩ ተማሪ ሲረሸን ዝም ብዬ እያለፍኩ የኔ አምላክን መውደድ አልታወቀም ልኩ ደሞ።
ማነህ ልጅ ነው? ና ና ና።
አቤት ጋሽ ታሪኩ።
እንዴት ኃይለ ማርያም የሚለውን በሀሌታ ውሃ ትጽፋለህ?
እና በሐመር ውሃ ነበር መጻፍ የነበረብኝ?
አይደለም፣ በብዙሃን ውሃ ወይም በኃይለ ሥላሴ ውሃ ነው መጻፍ የነበረበት።
ቆይ ምን ችግር አለው በሀሌታ ውሃ ቢጻፍ?
እንዴት ችግር የለውም። የትርጉም ለውጥ ያመጣል እኮ። ና ቆይ ላሳይ። ና።
እንዴ ጋሽ ታሪኩ፣ የዕለቱ special ቅቅልን እኮ አጠፉት።
ችግር የለውም። ቅቅል ለሆድህ የምትበላው ምግብ ነው። አሁን ግን የማስረዳህ ለጭንቅላት የሚሆን ምግብ ነው። ይኸውልህ አሁን ለምሳሌ
እሺ
በአይኑ አከጻፍክ አባይ ወንዙን ነው አሁን የተገደበውን። ነገር ግን በአልፋው አ ከጻፍክ አባይ፣ ቀጣፊ፣ ውሸታም የሚለውን ትርጉም ይሰጣል። ገባ?
በጣም በጣም ጋሽ ታሪኩ፣ መረቅ ጭማሪ።
ዴ መች ቅቅል አዘዝክ?
አበሉኝ እኮ።
እኔ?
አዎ፣ ለዛው ምን የመሰለ ግድንግድ ቅልጥም ያለው የጭንቅላት ቅቅል አበሉኝ።
ምን ፈልገህ ነው?
እስቲ ኪኒ።
አንተ ራስህ አባይ ነህ።
አይነ ስውር አይንህ ነገ ይበራልሃል ሲባል ዛሬን እንዴት አድሬ አላሉ ጋሽ ታሪኩ። እንዴ ነገ ዕቁብ እቀበላለሁ፣ ነገውኑ ትከፍያለሽ አልኩሽ አይደል እንዴ?
ቆይ እሺ፣ ነገ ፈተና ያመልጠኝ?
ምን ስለሆነ ያመልጥሻል?
ታዲያ ዛሬ ካልከፈልኩ ነገ ፈተና ጋር ማን ያደርሰኛል? እኔ እኮ አንተን ለማስጨነቅ ፈልጌ አይደለም፣ እነሱ ናቸው አስጨንቀው የገደሉ።
እሺ አንዴ ዞር በይ። ወደዚህ ነው ያልኩት፣ ወደዚህ ዞር በይ። በቃ የማልፈልገው የጠላሁት ነገር ውስጥ ልከቺ ነው። ልግባልሽ፣ ያው መጣሁ።
አስጨነኩት መሰለኝ፣ አሳዘነኝ።
ኧረ እባክህ፣ ኧረ እባክህ፣ እቁብ እኮ አለኝ።
እቁብ ካለ ታዲያ ስትቀበል አስጣትም እንዴ?
ልደቷ ዛሬ ነው። እቁቡን ደግሞ የምቀበለው ነገ ነው። ስለዚህ ስጠኝና ማታ ላስደስታት።
ደሳለኝ፣ አደራ ገንዘቡን ነገ እፈልገዋለሁ። እቃ ማመጣበት ነው።
እየነገርኩ ችግር የለም ጸሐፊ ነኝ ሰብሳቢ ነኝ ስል መስጠት እ? በቃ ችግር የለም። አንተ አምጫ 5።
ጸሐፊ ከሆንክ እሺ፣ እሰጥሃለሁ፣ አመጣዋለሁ።
እሺ፣ እሱ እሱ እሺ በል፣ እሱ እሺ በል።
ማ
ፈጣሪ ነው። ሂድ አምጣ። አንተ ቁጥር ልግባ ወይስ አንተ ትገባለህ?
ምንድን ነው አረቄ ጠጥቶ የመጣ ሰው አለ እንዴ?
እንዴ አረቄ ጠጥቶ የመጣለት ያለሽ እንዴ? አረቄ ማውጫው ጎን ተቀምጠሽ።
ማ ሰሞን ወተት አይደለም እንዴ እየጠጣ ያለው?
አይ ወተት፣ በወተት ላስቲክ ውስጥ እኮ አረቄ ደብቆ እኮ ነው እየጠጣ ያለው። እስቲ ተመልከችው።
ውይ ውይ ውይ! ቱ ቱ! አንተ ካቲካላ ነው የምጠጣው?
አዎ፣ አደነጋገጥሽ ግን እኔ ካቲካላ ስጠጣ ያየሽ ሳይሆን አፄ ቴዎድሮስ ሽጉጥ ሲጠጡ ያየሽ ነው የመሰለው።
አረቄም ለጨጓራ ሽጉጥ በለው። እንደው አንተ ግን ስብሰባ ላይ ካቲካላ ስትጠጣ ትንሽ አታፍርም?
በትርፍ የስራ ሰዓቴ እንኳን አረቄ የሬሳ ማድረቂያ ፎርማሊን ብጠጣ መብቴ የተጠበቀ ነው።
እሺ፣ በመጀመሪያ ይህንን ታሪካዊ እቁብ በዳኝነት እንድመራ በመመረጤ ኩራት ይሰማኛል። አመሰግናለሁ። ቃል በገባሁት መሰረት እቁብተኛውን በታማኝነት ለማገልገል መዘጋጀቴን ልነግራችሁ እወዳለሁ።
እሺ፣ እኔም በዚህ ታሪካዊ እቁብ ውስጥ ጸሐፊ ሆኜ በመመረጤ ደስታዬን ለመግለጽ እወዳለሁ።
እኔም የዚህ ታሪካዊ ዕቁብ ሰብሳቢ ሆኜ በመመረጤ ደስታዬ እጥፍ ድርብ ነው። አንዴ ጨብጨባ እናጨብጭብ፣ እናጨብጭብ።
እንዴ ማን የመረጣቸው?
እርስ በርስ ነዋ ተመራርጠው ይመጡ።
ታዲያ እኛ መሰብሰቡ ለምን አስፈለገ?
አነስተኛና ጥቃቅን አጀንዳ ትኖራቸዋለች። እሷን ወደ እኛ ጥለው ሁሉን አሳታፊ የምትል ካርታ ይስባሉ።
እሺ፣ አንዴ አንዴ ጸጥታ። እሺ፣ ወደ ዕለቱ ዋና አጀንዳችን እንገባለን። የዕለቱ ዋና አጀንዳችን የሚሆነው መጀመሪያ የእቁባችንን ስም ማውጣት ሲሆን ቀጥሎ ደግሞ እቁቡ ለማን ይሰጥ የሚለውን ነገር መወሰን ነው። ሌላ አጀንዳ ያለው ሰው ካለ ማስያዝ ይችላል። እሺ፣ የለም። ስለዚህ መጀመር እንችላለን ማለት ነው። የእቁባችን ስም ምን ይሁን? እሺ፣ የተከበሩ የእቁባችን አባል ጋሽ ታሪኩ ይቀጥሉ።
እሺ፣ አመሰግናለሁ። ስሜ ታሪኩ ኃይለማርያም ይባላል። የትምህርት ዝግጅቴ በኢትዮጵያ ታሪክ ጥናትና ምርምር የመጀመሪያ ዲግሪዬን፣ በቋንቋና ስነ ጽሁፍ ሁለተኛ ዲግሪዬን ያገኘው ሲሆን የታሪክ ትምህርት አያስፈልግም ተብሎ ዲፓርትመንቱ እስኪዘጋ ድረስ በአዲስ አበባ ዩኒቨርሲቲ በታሪክ መምህርነት አገልግያለሁ። ጡረታ እስከወጣሁበት ጊዜ ድረስ ደግሞ በቋንቋ መምህርነት ሰርቻለሁ። በዚህ ሰዓት ደግሞ የፖሊስ መዝናኛ ክበብን በስራ አስኪያጅነት እየመራሁ እገኛለሁ። እንግዲህ ወደ ጉዳዩ ስመጣ እቁባችን ታሪካዊ ነው ከተባለ ስሙም በሀገር በቀል ቋንቋ ላይ ተመስርቶ ታሪካዊነቱን ጠብቆ መሰየም አለበት። ታሪክ ለአንድ ሀገር
አቶ ታሪኩ፣ ካለን ሰዓት አንጻር ምን አለ አጠር ቢያደርጉት? ምንድን ነው መምዘዝ?
እሺ፣ አጠር አደርገዋለሁ። እናም እቁብ ኢትዮጵያ ውስጥ እንዴት ተጀመረ ብለን ወደኋላ ስንቃኝ ንግስት ሳባ እናገኛለን።
አረ ንግስተ ሳባን በኋላ እናገኛታለን። አሁን የዕቁባችን ስም ምን ይሁን የሚለውን ጠቁሙ።
ተዋቸው እስኪ፣ የኋላ ታሪክ ማወቅ ጥሩ ነው።
ለሌላ ሀገር ነዋ። ለእኛ ሀገር እኮ የኋላ ታሪካችን ሲያባላን እንጂ መች ሲጠቅመን አየን።
አዎ እውነቱን ነው። በዛ ላይ ደግሞ ብዙ ብድር ያለብን ሰዎች ነን።
ምን?
ማለቴ ብዙ ስራ ያለብን ሰዎች ነን። ጋሽ ታሪኩ እባክዎት የዕቁብን ስም ይጠቁሙንና እንመርሽ።
እሺ። እንግዲህ ይሄ እቁብ ለልጅ ልጆቻችን የሚተላለፍ ስለሆነ
እኮ ለልጅ ልጆቻችን የሚተላለፍ ስለሆነ ምን ይሁን?
ራስ ጨርሷቸው።
ምንድነው በታሪክ ይጨርሱን እንዴ አለቃ? ምንድነው የምናስጨርሳቸው እንዴ? ከዛ እኮ ነው የሚጀምሩት። ውስጥ ያለንበት ነገር ላይ ነው። ይቅርታሽ። እሺ።
ተባረኪ። ይንቀዠቀዣል እንጂ ልመጣበት እኮ ነው። ይኸውላችሁ ልጆቻችን በዚህ ሰዓት በበይነ መረብ አማካይነት የምዕራባውያን ተጽዕኖ እያደረባቸው ባህላቸውን እየዘነጉ ነው ያሉት። ጠጅ በብርሌ ነገር በምሳሌ እንደሚባለው ምሳሌ ጥቀስ ካላችሁኝ ባለፈው የልጅ ልጄን ሰራሽ በሚለው ቃል አረፍተ ነገር ስራ ብለው ሰሜን ኮሪያ ሰው አልባ ተዋጊ ጀት ሰራች ብሎኝ እርፍ። ጎበዝ፣ ታዲያ ከዚህ በላይ የባህል ወረራን የሚያሳይ ነገር አለ?
ይሄ የባህል ወረራን ሳይሆን የሚያሳየው ነገ የልጅ ልጅዎት ጥጋበኛ መሆኑን ነው የሚጠቁመው።
ስነ ስርዓት እኩያ አይደለሁም። ለነገሩ ተወው፣ ማሰብ ያቆሙ ሰዎችን አይደል እንዴት መረምር የምትውለው?
ከእናንተ ጋር ከመዋል ከእነሱ ጋር መዋል ይሻላል።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ እንዴ! እንደ ሞገደኛ ሹፌር እኮ አጀንዳ እየጣስን ነው። ጋሽ ታሪኩ እባክዎት ስሙን ንገሩንና ገላግሉን። ምጡን አረዘሙብን እኮ።
እሺ፣ እና ምን ላይ ነበር ያቆምኩት?
ሰሜን ኮሪያ ላይ።
ውሸቱን ነው። አረፍተ ነገር ላይ ነው የቆሙት።
አዎ፣ የዚህ ዘመን ልጆች አረፍተ ነገር አሰራር፣ ተረትና ምሳሌ አነጋገር ተቀይሯል። አሁን ለምሳሌ አንድ የድሮ ተማሪ በላ በሚለው ቃል አረፍተ ነገር ስራ ቢባል ሊል የሚችለው አበበ በሶ በላ ነው።
እና?
እናማ ይህ አረፍተ ነገር አሰራር ለትውልድ እንዲተላለፍ የዕቁባችንን ስም አበበ በሶ በላ መረዳጃ ዕቁብ እንበለው።
እንዴ ይሄማ አይሆንም። እቁባችን በሌለና ውሸት በሆነ ነገር አይሰየምም።
ምኑ ነው የሌለውና ውሸት የሆነው ነገር?
አበበ በሶ በላ የሚለው ነዋ። በአሁኑ ኑሮ አበበ ከየት አምጥቶ ነው በሶ የሚበላው? በዚህ ሰዓት በሶ ከመወደዱ የተነሳ አበበ ውሃውን ብቻ ነው እየጨበጠ ያለው።
አይ አንቺ፣ ውሃው ስኖር አይደል እንደ የሚጨብጠው? ከውሃው ይልቅ እኮ ውሃ ቆጣሪ ቶሎ ቶሎ የሚመጣበት ሀገር ውስጥ እኮ ነው እየኖርን ያለ ነው። So amazing, double amazing። እውነቴን እኮ ነው።
ታዲያስ 10 ሊትር ጄሪካን ውሃ 10 ብር እየገዛን አይደል እንዴ የምንጠጣው?
አንቺ ቀበጥ ነሽ እባክሽ። እኛ አንድ መለኪያ አረቄ 10 ብር ገዝተን አይደል እንደምንጠጣው?
ውይ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ ልለምናችሁ፣ አበበ በሶ በላ ላይ እንመለስ በቃ።
በህግ አምላክ፣ በህግ አምላክ እሱ ስያሜ አይሆንም ብያለሁ።
ወይ ጉድ! ሙሉ የገባውም ግማሽ የገባውም ሩብ የገባውም የሩብ ሩብ የገባውም እኩል ነው አይደል የሚናገረው?
አዎና፣ እንደ ልብ የመብላት መብታችን ብንነፈግም እንደ ልብ የመናገር ነፃነታችንን አናስደፍርም።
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 ኧረ እባካችሁ፣ ኧረ እባካችሁ በህግ አምላክ እንዴ! እንዴ ሌላ ሌላ ትርምስ እንዴ! መስቀል አደባባይ እኮ አይደለም ያላችሁ።
በቃ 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 ቁጭ በሉ። የግድ አረፍተ ነገር መሆን አለበት ከተባለ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ለምን አንለው?
አዎ ይሄማ እየሆነ ያለ ነገር ስለሆነ ጥሩ ነው።
ምኑ ነው እየሆነ ያለው ነገር?
ፖለቲካና ኑሮ ነው። የነ ቶሎ ቶሎ ቤት ሆኖ አይደለም እንዴ መከራችንን እየበላን ያለ ነው? ምንድን ነው የምትለው?
ይህን የመሰለ ታሪካዊ እቁብማ በጠለሸና አንገታችን በሚያስደፋ ጉዳይ አይሰየምም። የታሪክ ተወቃሽ ያደርገናል።
አንዴ አንዴ ጸጥታ!
እባካችሁ፣ ኧረ እባካችሁ እንዴ!
በስያሜው ላይ መግባባት የቻልን አይመስለኝም።
አዎ፣ ምንም መግባባት አልቻልንም።
ታዲያ መግባባት ካቃተን ለምን አሜሪካ ጣልቃ አትገባልንም?
እቁብ ውስጥ አሜሪካ? ኧረ አትገባም፣ አትገባም።
አንተ ለቁብ ነው እንዴ የሚገርምህ እንዴ? ባልና ሚስት መሃል ራሱ መግባት ከጀመረች ቆየች እኮ።
በቃ በቃ በቃ፣ ጊዜ ለማሳጠር በድምፅ ብልጫ እንወስን።
ይሻላል። ጊዜያችንን ገደላችሁብን እኮ። Time is gold, okay?
Time is gold. Time is gold ስትል እንደው ትልቅ ስራ ያለብህ አትመስልም? ምን ይመስላል ኮትኳች?
እኔ ካቲካላ ከመጋፍ መቼስ አትክልት ውስጥ መዋል ይሻላል። ሰው መሆንን አላቅም እንዴ አረቂያ።
ኧረ እባካችሁ፣ ኧረ እባካችሁ ቢያንስ የህግ ሰው ፊት መሆናችሁን አትርሱ።
አዎ እንዴ፣ የለበስነው እኮ የትምህርት ቤት ዩኒፎርም አይደለም።
እኔ እኮ እወደዋለሁ፣ ግን ሞራሌን ይነካዋል።
አውቄ ነው አለው አለው።
እሺ፣ አበበ በሶ በላ ይሁን የምትሉ እጃችሁን አውጡ።
አዎ።
እሺ፣ የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይሁን የምትሉ እጃችሁን አውጡ።
ኧረ እባክዎት እንዴ፣ ሁለት እጅ አለኝ ተብሎ እኮ አይወጣም።
ምን አደከመህ አንቆጥረው።
አንዱን ትተነው ዘጠኝ ሰው ሁለት እጅ አለቀ።
እሺ፣ አበበ በሶ በላ የሚለው 10 ድምፅ አግኝቷል። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ የሚለው ደግሞ 9 ድምፅ አግኝቷል።
ኧረ እባክህ ሰው መሆን እንዴ! የቁቡን ስብሰባ እኮ የሱዳን ኮንሰርት አደረከው።
ስለዚህ አበበ በሶ በላ የሚለው ስም በአብላጫ ድምፅ ጸድቋል።
ማትበላውን በሶ ትሰይማለህ።
ወደ ቀጣዩ አጀንዳችን እንሸጋገራለን። ያው እንግዲህ እንደሚታወቀው የመጀመሪያውን እቁብ የሚበላው ዳኛ፣ ጸሐፊ ወይም ሰብሳቢ ነው።
አዎ እውነት ነው፣ እውነት ነው። ከሶስታችን አያልፍም።
አዎ፣ እኔ በበኩሌ ብሩን ለጊዜው ስለማልፈልገው ራሴን አግልያለሁ።
አዎ እንዴ፣ ጸሐፊ ናሆምም ስለማይፈልገው እኔ እንደ ሰብሳቢነት ወስደዋለሁ ማለት ነው። አመሰግናለሁ።
ምንም አይደል፣ ምንም አይደል። ምን ስለሆነ ነው የማልፈልገው? እፈልገዋለሁ።
እንዴ አንደኛ ትወስደዋለህ ብለህ አይደል እንዴ ያስገባኝ?
አዎ ብዬህ ነበረ።
እና?
ግን አሁን ከፊት ለፊቴ የማልሻገረው ችግር ገጠመኝ።
እና?
ስለዚህ አሁን ልውሰድና በሚቀጥለው ወር አንተ ትወስዳለህ።
በፍጹም አትወስድም እንዴ! እኔም ብሩ ስለሚያስፈልገኝ
እኔ እፈልገዋለሁ ለትምህርት ቤት። በእኛ ብር ትጣላላችሁ። በእኛ ብር እኮ ነው የምትጣሉት።
በዚህ ደግሞ 2 ሰዓት አናቃጥልም እንዴ? ችግሮቻችሁን ሁላችሁም ለእቁብተኞቹ ተናገሩና እነሱ የሚያስፈልገውን ይወስኑ። ማን ስለሆናችሁ ነው እናንተ? እንዴ? አንዴ አንዴ ችግራቸውን እንስማና እንወስን። እሺ፣ የሁለቱንም ችግር ሰምታችኋል። ለማን ይሰጥ ትላላችሁ?
ለመከላከያ። እንዴ ከመከላከያ ላይ እንደዚህ እንደ ልባችንን ብንጠጣ እኮ በመከላከያ ጥበቃ ነው። እንዴ እሱ ከሌለ
በቃ በቃ፣ በድምፅ ብልጫ ለናሆም ይሰጥ የምትሉ እጃችሁን አውጡ። ለደሳለኝ ይሰጥ የምትሉም ደግሞ እጃችሁን አውጡ።
ከልብ ነው የማመሰግነው።
ኦ እንግዲህ ሁለቱም እኩል ድምፅ ስለሆነ ያገኙት ቀጥታ በዕጣ ነው ልንለያቸው የምንችለው።
ይገርማል።
ምኑ?
ትምህርትን የሚያህል ነገር ከዚህ ከማይረባ ይሄ ሰውዬ ከያዘው ከማይረባ ችግር ጋር ተወዳድሮ እኩል ነጥብ ማግኘቱ ነው። ለነገሩ ተይው፣ ሀገሪቷ ለትምህርት ያላትንና የነበራትን ቦታ ነው የሚያሳየው።
አዎ፣ አሁንም ቢሆን ሀገራችን ትምህርትን ካላከበረች የዓለም ቀንድ ሳይሆን ጭራ እንደሆነች ሌላ ሚሊኒየም ታከብራለች።
አለቃ፣ አሁንም እንደ አበበ በሶ በላ ትምህርት ምናምን እያሉ ቦይ ቀደው ቀኑ ሙሉ መፍሰስ ነው የፈለጉት።
ለመሀይም ሐመር ውሃ ሹካው ናት አሉ።
አይገርምህም? እኛ ሰፈር ደግሞ ማበጠሪያው ናት።
አይደል? ያበጥርባታል።
አላልኩሽም አለቃ? ኧረ በእናትሽ እጣውን አውጥተሽ እንገላገል።
እሺ።
ቆይ መጣሁ።
ወዴት ልትሄድ ነው?
እጣ የሚያወጣው ህፃን ልጅ አይደለ? ይዣት ልምጣ ልጄን።
ከቤት?
አዎ፣ ሁለት ታክሲ እኮ ነች፣ ደርሼ መጣሁ።
ወደዛ። እሺ፣ እጣውን ማን ያውጣ?
በድምፅ ብልጫ እንወስና።
ምኑን?
በጣም ያውጣው።
ተይው አለቃ፣ እሱ የጠጣው አረቄ ነው የሚያናግረው። እኔ አውጠዋለሁ።
ምን ስለሆንክ ነው አንተ የምታወጣው?
ኡፍ፣ በቃ ችግር የለውም። እሺ አንተ አውጣው።
ይቻላል።
እርግጠኛ ነው ያወጣው?
ያውጣው፣ ችግር የለውም።
ወይኔ።
አምጣ። የዛሬውን የመጀመሪያ ዕቁብ የሚወስደው
እኔ ነኝ።
እኔ ነኝ።
ወይኔ ተበላው።
ነገን ተስፋ አድርጎ ብርሃንን ፍለጋ ቀኑን ሊጀምራት ጀንበር ሳትሄድ ጠልቃ ያሰበውን ሊያደርግ እቅዱን ሊያሳካ።